ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን ንኩ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁ። ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች እየጻፋችሁ እኔንም ሌሎችንም አስተምሩ። ዛሬ ይዤላችሁ የመጣሁት ማለት ነው የሎሚ ጥቅም። ሎሚ እንደዚህ ታምረኛ ነው ወይ ትላላችሁ። በጣም ብዙ አይነት ወደ 30 ምናምን ያክል ጥቅሞች አሉት። እኔ ግን ከ10 እስከ 15 ያለውን እዚህ ጋር ለመናገር እሞክራለሁ። እናንተ ደግሞ ሌላውን ቀሪውን ገብታችሁ እንድታነቡ ለማሳሰብና ጠቆም ለማድረግ ያክል ነው። ገብታችሁ እዩ። ቤታችን ውስጥ ባለ ነገር፣ ለሌላ ነገር በገዛነው ነገር ራሳችንን እንዴት ማከም እንደምንችል፣ እንዴት ከበሽታ ራሳችንን እንደምንጠብቅ፣ የእውነት ልጆቻችንን እኛን ማለት ነው ሐኪም ቤት ከመሄድ ይሄንን ዋጡ ይሄንን ዋጡ ከመባል እንድናለን ማለት ነው። ቤት ውስጥ በምናገኘው በተፈጥሮ ነገር ሎሚ በጣም ብዙዎች ማለት ነው አሲድ እንደሆነ ነው ለፊት ከሚሰራቸው ላይ በተለይ ፊታችንን ልትልጭ ነው ወይ ምናምን በጣም ብዙ ነገር ነው አንዳንድ ልጆች የሚናገሩት ማለት ነው። ግን እኔ ከመናገሬ በፊት ከታች ተጠቅመው ደግሞ ውጤታማ የሆኑ ልጆች ከታች ይመልሱላቸዋል ማለት ነው። እና እኔ ብዙን ጊዜ እኔ መመለስም ሌሎች ሲመልሱ መመለስም ሳያስፈልገኝ ይቀርና ዝም እላለሁኝ። እና ሎሚ በእርግጥ ማለት ነው እያንዳንዱ ነገር መድኃኒት እንኳ በራሱ ሲበዛና አላግባብ ሲወሰድ ጉዳት አለው። ግን ሁሉ ነገር በአግባቡ እንደሚገባን ማለት ነው በጥበብ ከወሰድነው ሁሉ ነገር ጠቃሚ ነው በራሱ ማለት ነው። ስለዚህ ዛሬ እኔ እስከ 10 ድረስ በጽሁፍ አስገባላችኋለሁ። ቀስ ብላችሁ የጽሁፉን ማለት ሳታሳልፉ ካያችሁት እስከ 10 ያለውን እንዳይረዝምባችሁ አስገባላችኋለሁ በውስጥ በጽሁፍ ማለት ነው። እዚህ ጋርም ደግሞ አለፍ አለፍ ብዬ ልንገራችሁ እንዳይረዝምባችሁ። ያው ግን እኔ እዚህ ጋር ያለፍኩት ካለ በጽሁፍ በደንብ ማለት ነው ማየት ትችላላችሁ። አንደኛው የጉሮሮ ኢንፌክሽንን ለመከላከል ወሳኝ ነው። ጉሮሯችንን እንደ ቶንሲል የምንለው ኢንፌክሽን የተፈጠረባችሁ በሆነ አጋጣሚ ሎሚ ጨምቃችሁ ከውሃ ጋራ ማለት ነው ብትወስዱ ፍቱን መድኃኒት ነው ይሉናል። እንግዲህ ዶክተሮች ምናምን የተጻፈውን ነው እኔ የማነብላችሁ ማለት ነው። እኔ የጤና ባለሙያ አይደለሁም። Please የሆነ ልጠቁማችሁ ብዬ ነው። ምናልባት ዘንገት ያደረጋችሁ ለማሳሰብ ያክል ማለት ነው። ሁለተኛው የምግብ አለመፈጨት፣ ይሄ ምግብ ስንበላ አንዳንድ ጊዜ ማለት ነው። ስለዚህ ለዳይጀሽን ይጠቅመናል ማለት ነው። ሁለተኛ ትኩሳትን ለማስታገስ ወሳኝ ነው ይላል። እሱንም በውሃ ላይ እያደረጋችሁ ባዶውን አትምጠጡ፣ ሲበዛ እንዳልኳችሁ ማለት ነው። ጨጓራ ያለባችሁ ደግሞ ሌላ ችግር እንዳታመጡ ብትችሉ ሎሚውን ማለት ነው ትንሽ ሳታበዙ ማር ጠብ እያደረጋችሁ አሁን አሳያችኋለሁ እዚህ ጋር ልክ እንደዛ ብትወስዱት ምንም ሳትጎዱ ጤናታችሁንም ትጠብቃላችሁ ማለት ነው። ሙቀት ነው እያላበኝ ነው። በዛ ላይ ደግሞ አይኔ ጭንብስብስ ካለ ኃይለኛ ፓውዛ ነው እዚህ ጋር ያበራሁት። ለዛ ነው ምን አልኳችሁ። ከዛ የቆዳ እብጠትን እጃችን ላይ በሆነ allergic የሚሆን በምናምን የወጡብንን ነገሮች ያክምልናል ማለት ነው። ሎሚ በተለያዩ ነገሮች እያንዳንዱ ነገር እስኪ ከሎሚ ጋር የሰራኋቸውን አጫጭር ነገሮች ከቻልኩ ወይ link ኡን አስቀምጥላችኋለሁ ወይም ደግሞ ቪዲዮውን ባጫጭር ባጫጭር አድርጌ ለማስገባት እሞክራለሁ። ግን link ኡን ባስቀምጥላችሁ ይሻላል መሰለኝ። የቆዳ እብጠትን አልኩኝ፣ የተቃጠለ ቁስልን ያስታግሳል። እሳት ወይም የሆነ ነገር አቃጥሏችሁ ግብግብ በምትሉ ሰዓት ሎሚ ቁርጥ አድርጋችሁ እላዩ ላይ አድርጉበት። በጣም ወዲያውኑ ዝዝ አድርጎ ያ የማቃጠል ስሜቱን ያጠፋላችኋል ማለት ነው። ውስጣዊ ደዌን ያክማል። በውስጣዊ ደዌ ማለት የተለያየ ህመምን ማለት ነው። እና አሜባ፣ ኮሬላ ነው ምናምን የሚባለው ነገር በጣም እነሱን የውስጥ ደዌዎችን ያስታግሳል ማለት ነው። የወባ የአተትን፣ ወባን አተትን እነሱን ያስታግሳል። እግራችን ዘና እንዲል ያደርግልናል። በሞቀ ውሃ ትንሽ ለብ ባለ ውሃ ላይ አድርገን ሎሚ አድርጋችሁ በተለይ ድክም ብሏችሁ ከስራ ስትመጡ እስኪ ዝፍዝፍ በሉና ለትንሽ ሰዓት ግን በባዶ ውሃ አድርጋችሁ እንደምትቀመጡ በጣም እርግጠኛ ነኝ። ግን ትንሽዬ ሎሚ፣ ግማሽ ሎሚ በቃ ጭምቅ አድርጋችሁ አድርጉበትና በጣም ነው ዘና የምትሉት። በተለይ ደክሟችሁ የምትመጡ ሰዎች በጣም ጥሩ መላ ነው። ይሄንን እሺ ሞክሩት። ለቆዳ እንክብካቤ ያው እንዳልኳችሁ link ኡን ሎሚ እያደረግኩ የሰራኋቸውን ነገሮች ከታች አድርግላችኋለሁ።
በጣም ብዙዎች ተጠቅመዋል። በተለይ አሁን በቅርብ የሰራሁት ከሎሚ ልጣጭ የሰራሁት ክሬም ማለት ነው። የእውነት በጣም ብዙዎች እኔ በ private የተላከልኝን ነገር እዚህ ጋር ማምጣት ስለማልችል ሌሎች እንደዚህ የላካችሁልኝ ሰዎች ብትችሉ፣ አንዳንዶች ጽፈዋል፣ ከ comment ላይ አስፍሩላቸው ሌሎች እንዲጠቀሙ። ስለዚህ እነሱ ጽፉላችሁ ደግሞ እናንተ እንዴት አድርገው በምን መልኩ ማለት ነው። አብዛኞቹ እየተጠቀሙ በጣም ደስ እያላቸው እኔንም በውስጥ መስመር እያመሰገኑኝ ነው። እኔም አመሰግናለሁ ስለተመለከቱልኝ፣ እንደዚህ አስተያየት መጥተውም ስለነገሩኝ እጅግ አድርጌ ነው የማመሰግነው። እንደዚህ እያደረጉ ነው። ሌላው ማለት ነው ለቆዳ እንክብካቤ፣ ለመገጣጠሚያ፣ ለጡንቻ ማለት ነው። የጡንቻ ህመም፣ የመገጣጠሚያ ይሄ አካባቢያችን የሚያመን ብዙ በድካም የሚመጣ አለ። አንዳንድ ጊዜ እሱንም ልክ እንደዛው ማለት ነው ያክምልናል፣ ያስታግስልናል ማለት ነው። በጣም የባሰ ከሆነ ግን ሐኪም ቤት መሄድ አትርሱ። ለሁሉም ነገር ማለት ነው። ያው ቤት ማስታገስ እንሞክራለን፣ ካልሆነ ደግሞ ወደ ሐኪም ቤት ነው። ክብደት ለመቀነስ ዋነኛና አንደኛ ነው ብለውታል። እንግዲህ እሱንም ተጠቀሙ። ለክብደትም የሰራሁት በሎሚ እንዴት አድርጌ እንደምጠቀም ሁል ጊዜ ማለት ይቻላል እንደምጠቀመው የሰራሁት ቪዲዮ አለ። እሱንም link ኡን አስቀምጥላችኋለሁ። ያተነፋፈስ ችግርን አንዳንድ ጊዜ በሙቀት ሊሆን ይችላል፣ የልብ case ሊሆን ይችላል። ያተነፋፈሳችሁን ችግር ያስተካክልላችኋል ማለት ነው። ይሄ አፍንጫችሁን ጉሮሯችሁን በሚያፍናችሁ ሰዓት እሱንም ያተነፋፈስ ችግርን እንዲስተካከል ያደርጋል። ደም ግፊትን ያስተካክላል። የፀጉር እንክብካቤን፣ የሚነቃቀል ፀጉር ከሙዝ ጋር ከተለያዩ ነገሮች ጋር እያቀላቀላችሁ፣ ከወይራ ዘይት ጋር እያቀላቀላችሁ ማሳጅ ብታደርጉት የሚነቃቀለው ነገር ፀጉራችሁን ራሳችሁ ታክሙታላችሁ ማለት ነው። ሎሚ ይሄን ያክል እኔ አንድ 15ቱን ያው በጽሁፍ አስገባላችኋለሁ። ይሄን ያህል ከነገርኳችሁ እናንተ ደግሞ ማለት ነው ቀሪውን ገብታችሁ website ላይ አንብቡ። ለመጠቆም ያክል ነው። እኔ የጤና ባለሙያ አይደለሁም። የጤና ባለሙያዎችም ቢሆኑ ማለት ነው አንብበው ተምረው ነው አይደል? እኛ ደግሞ አንብበን እዚህ ማካፈል እንችላለን። ያንን ያነበብኩትን ለምን የሚጠቅም ከሆነ ብዬ ለእናንተ ደግሞ share አደረኳችሁ። ለምን ለብቻዬ አሁን እንዴት አድርጌ እኔ በቀላል ማለት ነው ምን አደርጋለሁ መሰላችሁ? በተቻለ ሎሚውን አንድ ልጅ ምን ብላኛለች? ሎሚውን አትምጠጪ፣ ሎሚውን ባዶውን። በእርግጥ ማለት ነው እኔም እርጉዝ ስሆን በጣም ማለት ነው እመጣለሁ፣ ግን ባዶውን እንደዚህ ከምንመጥ ማለት ነው ፍሬው ገባ። ኢትዮጵያ ውስጥ አንድ በጣም የምወዳት ጓደኛ የምላችሁ ይሄ ይታጠብና ፍሬው ወጥቶ በመፍጫ አንድ ላይ ተፈጭቶ ነው እንደ አለቀውም እኔም ተፈጭቶ እንትን ይላል ማለት ነው። በጣም በጣም ነው የሚጣፍጠው። እውነት እሷ እንዳለ ፈጭታ ማለት ትንሽዬ ትንሽ ነው የማደርገው። ለምን በተለይ ጨጓራችሁን የሚያማችሁ ከሆነ እሺ ማር ጠብ አድርጉበትና እንደዚህ ሞክሩት ማለት ነው። ይሄን ያክል እኔ ይሄንን እንደውም እንደ ግዴታ ምናምን እንደው ብዬ አይደለም፣ በፍቅር የምጠጣው ነገር ነው። የእውነት ፍሬውን ላውጣ በፍቅር ማለት ነው። አሁን እቺ ልጅ እኛንም እዚህ ፍሬውን እንደዚህ አወጣዋለሁ። ስትፈጩ እንደዚህ ስትጨምቁ ማለት ነው በስነ ስርዓት በመጭመቂያ ጨምቃችሁ አጥልላችሁ በትልቅ ከፍ ባለ እቃ ማለት ነው ፍሪጅ ውስጥ ትንሽ ከታች አድርጋችሁ እንደውም ውሃ የማይጠጣላችሁ ልጆች እንደዚህ እያደረጋችሁ ብትሞክሩት በጣም አሪፍ ነው። በጣም አሪፍ ማለት ነው። ስለዚህ ሞክሩት። ሎሚ ይሄን ያህል ጥቅም ካለው ለምን በቤታችን ውስጥ ራሳችንን አናክምም ለማለት ያክል ነው። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያን የኤርትራ ምድር እግዚአብሔር ይባርክ ይጠብቅ። በነገራችን ላይ ማር ማለት ነው የሚገርም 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 ጥቅም አለው። እሱን አቀርብላችኋለሁ። በጣም የተለያዩ ማለት ነው በቤት ውስጥ የሚጠቅሙ ነገሮች አሉ። ነገ የፀጉራችሁ ይሄ ጫፍ ጫፉ የሚሰባበርባችሁ ሰዎች ማለት ነው የነገው ቪዲዮ እንዳያመልጣችሁ። በጣም ብዙዎቻችሁ ጠይቃችሁኛል። ትጠይቁኝና ትጠፋላችሁ። ነገ በጣም የሚገርም የፀጉራችሁ ለምን እንደሚሰባበርና መፍትሄውን ጨምሬ እንዴት አድርገን ደግሞ ፀጉራችን እንዳይሰባበር እንደምናደርግ ይዤላችሁ ቀርባለሁ። እስከዛው ድረስ ሰላም ሁኑ ባላችሁበት። በጣም ነው የምወዳችሁ። Share ማድረግ like ማድረግ አትርሱ። Bye bye። አሁን ልጠጣ። እናቴ አላየችኝም።
ለምን ሴት ልጅ፣ ይቅርታ አድርጉልኝ ሁላችሁም ማለት ነው። ሴት ልጅ ቆማ አትጠጣም። በእውነት እንዲህ ውሃም እንዲህ ቆሜ ስጠጣ እመታ ነበረ ድሮ ማለት ነው። ያው አሁን አድጌ ቪዲዮ ስለሆነ ነው እንጂ ቁጭ ሳልል አልጠጣም። ለእናንተ ለማሳየት ብዬ ህግ ትሻለሁ። ይቅርታ ይደረግልኝ። በጣም ነው የምወዳችሁ የእውነት። ሰላም ሁኑ ባላችሁበት። Share አድርጉት እሺ፣ like ም እንዳትረሱ።